ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የማለፊያ እንግዳ ነው። ዘውትር ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው የማለፊያ እንግዳችንን ስናዘጋጅ የተለያዩ እንግዳዎችን እያመጣን ቆይታ እናደርጋለን። በዛሬው ዕለት ይዘንላችሁ የመጣነው እንግዳ ከአቃቤ ሕግነት እስከ ጥብቅና ድረስ የሰራ እንዲሁም ደግሞ የግጥምና ዜማ ባለሙያ እንዲሁም ድምፃዊ ነው። አምደ ገብርኤል አድማሱ ከኔ ጋር ይገኛል። ጥሪያችንን አክብረህ እዚህ ስለተገኘ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
የህግ ባለሙያ ነህ። በልጅነት እንግዲህ አገና ነው ተወልደህ ያደግከው። በአንድም ይሁን በሌላ መልኩ ማህበረሰባችን ከኪነ ጥበብ ጋር የተሳሰረ ስለሆነ ኪነ ጥበቡ ላይ ብትገባ ብዙም ላያስገርም ይችላል። የህግ ትምህርትን ለመማር እንዴት ወሰንክ?
በነገራችን ላይ እኔ አገና ነው የተማርኩት። ቅድም እንዳልከው እዛ የተማርኩበት አካባቢ high school ሲከፈት፣ high school ሲጀመር የዛ የ high school የአገና ሁለተኛ ደረጃ ትምህርት ቤት ጀማሪ ተማሪ ነኝ። ትምህርት ቤቱ ሲከፈት በራሱ ማለት ነው። ከዚህ ከትምህርት ጋር academic ካሉት ነገሮች ጋር ያለው ነገር በጣም ራቅ ያለ ነው። ብዙ ማለት የተማረ ሰው እንደዚህ አግኝተህ ሀሳብ የሚሰጥህ ሰው በነበረበት ሰዓት አይደለም እኔ የተማርኩት። ይህ ማለት ረጅም ጊዜ አይደለም እና በዛ ወቅት አንድ የሚወራለት እንደ ዝና የሚወራለት ልጅ ነበረ። በአካል ማላቀው በስም ማቀው መላኩ ድንቡ የሚባል ሰውዬ ነበረ እና ሕግ አጥንቷል ተብሎ ሲወራ፣ አዲስ አበባ ዩኒቨርሲቲ ነው የተማረው ሲባል እና ልደታ ፍርድ ቤት ይሰራል ሲባል እሰማለሁ፣ አዲስ አበባ ማለት ነው። እና አንድ ዋነኛው ምክንያቴ ስለ እሱ ይወራ የነበረው ሰማ የነበረው ነገር ነው ሕግ እንድማር ያደረገኝ። ሌላው ደግሞ ተማሪ እያለሁ እናቴ ፍርድ ቤት ክርክር ነበረባት በመሬት ጉዳይ ስትከራከር ብዙ ነገሮች ለማወቅ ስለቻልኩኝ፣ አንዳንድ ነገሮች ተበድላ የሚያየኋቸው ነገሮች ስለነበሩ፣ በመጨረሻ በክርክር እንዴት አድርጋ ታግላ እንዳሸነፈች ያንን ስላየሁኝ እነዚህ ሁለቱ ነገሮች ሕግ ለመማሬ inspire ያደረጉኝ ወሳኝ ነገሮች ናቸው ማለት እችላለሁ።
አሁን የህጉንም ስራ እንዲሁም የሙዚቃውንም ስራ እየሰራ ነው እና ምናልባት ወደ ኪነ ጥበቡ ደግሞ ከገባ በኋላ ምነው art በተማርኩ አላልክም?
አዎ፣ በእውነት እውነቱ ስነግርህ የመጀመሪያው ምርጫ የነበረው art ሳይሆን journalism ነበር መማር ፈልግ የነበረው። ግን ቅድም ከነገርኩ ሁለቱ ምክንያቶች ጫናና እንዲሁም ደግሞ ሕግ የተማረ ሰው ሀብታም ይሆናል የሚል ነገር እየሰማሁ መጣሁ። ብዙ ክፍያ ያገኛሉ የሚባለውን ነገር ማለት ነው። እና department ስመርጥ ራሱ ከሕግ ቀጥሎ የመረጥኩት journalism ን ነበር። እንግዲህ ከ art ጋር ያው journalism ያለው ቁርኝት ታውቃለህ። በተማርኩ ያስብልሃል። ግን ሙከራ አድርጌያለሁ። ሕግንም እየተማርኩ የሙዚቃ መሳሪያ ለመማር አንድ ሁለቴ ጥረት አድርጌያለሁ። ባይሳካም እስከ መጨረሻ ባላደርሰውም ያስብላል። እውነት ነው። በሙያ ቢደገፍ፣ ተፈጥሮ የሰጠችን talent በሙያ ብትደግፈው ደግሞ የበለጠ ብዙ ነገር መስራት ትችላለህ። አቅምህ ዘርፈ ብዙ ይሆናል እና ትክክል ነህ።
ምናልባት የተማርከው መቀሌ ዩኒቨርሲቲ ነው፣ አዳሀቂ ግቢ ነው። ያው እኔም እዛው የተማርኩት እና አዳሀቂ ምናልባት ጠበብ ያለች፣ ከሌሎችም ግቢዎች ጠበብ ያለች እንደመሆኗ መጠን ብዙ ወጣቶች እዛ ውስጥ የሚማሩ ይተዋወቃሉ። እና ኪነ ጥበብ ላይ እንድትሰራ እድል የሰጠ አጋጣሚ አለ? በተለይ መቀሌ ዩኒቨርሲቲ በምትማርበት ጊዜ?
አዎ፣ እንደውም የበለጠ ለመጀመሪያ መድረክ አግኝቼ የሰራሁት የሆነ ሰዓት high school 9ኛ ክፍል ተማሪ እያለሁ በኤችአይቪ ፕሮግራም ተዘጋጅቶ አንዴ በቃ በጣም ማለት ብዙም ማላስታውሰው አንድ ቀን የኪነት ፕሮግራም አግኝቻለሁ፣ ሰርቻለሁ መድረክ ላይ። ከዛ ውጭ ግን ሰራው ምለው መቀሌ እያለሁ መድረኮች አግኝቻለሁ። የአዳቂ ግቢ ያው ታውቀዋለህ፣ ግቢው ጠበብ ያለው ነው የሚያምር፣ community ው በጣም ደስ የሚል እና ለዚህ ለዚህ ደግሞ የተመቸ ግቢ ነው እና የተማሪዎች welcome እና goodbye ፕሮግራም ሲኖር አጋጣሚዎችን ተጠቅሜ ይሰራ ነበር፣ እዛ ዘፍን ነበር።
የማንን ዘፈን ነበር የምትጫወተው?
ጉራጌዎች የምናዘጋጀው፣ የጉራጌ ልጆች የምናዘጋጀው ፕሮግራም ነበር። የዛኔ እዛ አሁን ከተማ ላይ አዳራሽ ተከራይተን እናዘጋጅ ነበር። እዛ የነ ደሳለኝ መርሻ፣ የነ ደምሴ ተካይና ኃይሉ የፈረጃን፣ የነ ጀማል መሐመድን ዘፍን ነበር። ግቢ ግን ያቺ ካፌያችን እንግዲህ ታውቃታለህ። በዛች አዳራሽ ተዘጋጅቶ በነበረው ፕሮግራም የነዋይን ዘፈን ዘፍን ነበር። ሶስቴ ምናምን የመዝፈን አጋጣሚውን አግኝቻለሁ።
በእናንተ ጊዜ ምናልባት እኛ በነበርንበት ጊዜ የስነ ጽሁፍ ምሽት በየ15 ቀኑ ይዘጋጃል። በርካቶች እዛ ይሳተፉ ነበር። በእናንተ ጊዜ የስነ ጽሁፍ ምሽት ነበር?
አልፎ አልፎ ነበር። ምክንያቱም የ department ኦቹ እዛ የነበሩት department ኦች ጥቂት department ኦች ነበሩ። የ art እና ስነ ጽሁፍ department arid ስለነበረ ብዙ አልነበረም። አልፎ አልፎ አንዳንድ አጋጣሚዎች በመጠቀም ፕሮግራሞች ይዘጋጃሉ። ከዛ ተሰጥኦ ያላቸው ሰዎች ተነስተው ግጥም ምናምን ያነባሉ። እኔም እንደዛ ግጥም አቀርብ ነበር። በተለይ ለእኛ department ልጆች አቀርብ ነበር እንጂ እንደ እኛ ከወጣም በኋላ በወሬ እንደምሰማው በጣም የጥበብ ግቢ ሆኖ ነበር ሲባል ነው የምሰማው።
አምልጧቸዋል። እውነት ለመናገር በእኛ ጊዜ በጣም በርካታ የግጥም ስራም በኪነ ጥበብ በተውኔትም ላይ ያሉ በርካታ ልጆች አሉና ወጥነት ባለው መልኩ ነበር በየዓመቱ እየተቀባበሉ የሚሄዱበት፣ አንዱ ተመርቆ ሲወጣ ሌላው የሚቀበልበት ነበር። እና ከምንም በላይ ደግሞ አሁን ስታነሳልኝ የትኛውን ዘፈን እንደምትጫወት ባላውቅም በእኛ ጊዜ አንድ እድል ተሰጥቶት የሚዘፍን ወጣት ልጅ ነበረ። የደሴ ልጅ ነው፣ ሳዳም ሁሴን ይባላል። እና የነዋይ ደበበን እና የጸጋዬ እሸቱን ነው የሚጫወተው። የነዋይን በተለየ የጅማን ነበረ የሚጫወተው። ለመጀመሪያ ጊዜ ሙዚቃውንም የሰማሁት ከሱ ነበረ። እና የነዋይን የትኛውን ነበረ የምትጫወተው አንተ?
እኔ የነዋይ ማዕበል ነው የሚለው ዘፈን፣ ማዕበል ነው ፍቅሯ የባህር ምናምን የሚለው እሱን ዘፈን።
በድምጽ ሞክራት ነገር።
ይቻላል። ማዕበል ነው፣ ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ነፋስ፣ ዋልወቅሰው ዋልከስ እንድካስ አይ ነገራ ይወራ የሷስ። ማዕበል ነው፣ ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ነፋስ፣ ዋልወቅሰው ዋልከስ እንድካስ አይ ነገር አይወራ የሷስ። ወዶ የገባ ሰው ከባህር ከውሃው ዋኝቶ ይውጣው እንጂ ሌላ ማን ሊረዳው? የተፈጥሮ ቅርጿ ስቦኝ ዘፍቅ ያለው የውቅያኖስ አሳ ምርኮኛ ሆኛለው። ሞገደኛው የኃይለኛው ፍቅሯ ሸብቦ ሸብቦ ከባህር ውስጥ ከውቅያኖስ የዘፈቀኝ ስቦ ሊያስቀረኝ አስቦ፣ እሷን እሷን ሁለት እጇን ይዛችሁ ጠይቋት፣ ዋናተኛ ጠላቂ ሰው ከሆንሽ አውጪው በሏት
እያለ ይቀጥላል። በጣም ደስ የሚል ሙዚቃ ነው። ነዋይ እንግዲህ በኢትዮጵያ ኪነ ጥበብ ውስጥ ከፍተኛ ስፍራ ከሚሰጣቸው የኪነ ጥበብ ባለሙያ አንዱ ነው። እንግዲህ
Idol ኤም ነው በነገራችን ላይ ነዋይ። በቃ በጣም ዘፈን ላይ ሳስብ በዘፈን የተገራሁበት ዘፋኝ ቢኖር ንዋይ ደበበ ነው። እና ይሄ ዘፈን ስዘፍን አንድ ማረሳው ትዝታ ምን አለኝ፣ እዛ መድረክ ስዘፍን ማለት ነው። ያው ግቢ ተማሪ ብዙ ገንዘብ አይኖረውም። አቤል ታከለ የሚባል የአዳማ ልጅ ነው። አሁን ኢትዮ ቴሌኮም ድሬዳዋ አካባቢ ነገረ ፈጆ ነው ይሰራል። እና ወጥቶ ጓደኛ ይሄ ነው እና 100 ብር እንዲህ ይዞት እያሳየ ተማሪዎችን እያሳየ አስጮ ሸለመኝና ከዛ እየዘፈንኩኝ ከመድረክ ስትወርድ ትመልሰዋለህ
ግድ ነው
ያለኝን አጋጣሚ አልረሳውም።
አይ ሞራል ተሰምቷቸው ሌሎች አልሸለሙም። ግን
ያው ተማሪ ብዙ አይኖረውም። የሸለሙኝ አንድ ሁለት ሰዎች አሉ በትክክል፣ ግን የእሱን አልረሳውም። ያን ያደረገውም
መልሰሃል አንተ፣ እሱ እንዴት ትረሳዋለህ?
መለስኩት። ግን አብረን ያጠፋ ነው ያን የመለስኩት ገንዘብ።
ደስ ይላል። በጣም ልዩ ትዝታም ነው ያለው። ከግቢ ተመርቀ ከወጣ በኋላ ወደ ኪነ ጥበቡም በተለይ የሕግ ትምህርት ተጨማሪ ትምህርቶች የሚያስፈልጉት አለ። በተለይ ወደ ሙያው ለመግባት አይደል? ወደ ስራ ገብተህ ነው ከስራ በፊት ነው ሙዚቃውን ያወጣው?
አይ ሙዚቃው ማለት የቁጥር አንድ አልበም የሰራሁት 2005 መግቢያ አካባቢ ነው። እና በዛ አመት እኔ ፍትህ ማሻሻያ ተቋም 2004 አካባቢ ነው ልጨርስ የነበረው፣ እየጨረስኩ የነበረው። እና 2 ዓመት ነው የፍትህ ማሻሻያ ቅድመ ስራ ስልጠና የተማርነው። አንድ ዓመት ከመንፈቅ እንደዚህ ያው training ኡ ጨምረህ ማለት ነው። ከዛ እዛ እያለሁ ነው፣ ሐዋሳ እያለሁ በጣም ምቹ ጊዜ ነበረ። መጽሐፍ የማነብበት፣ ትክክል ይሄ የራስህ ውስጥ ላይ ያሉትን ነገሮች ፈልገህ የምታገኝበት፣ ይሄ ጫና የለም። Training ነው፣ ስልጠና ነው። ብዙ የማንበብ ጫናዎች የሉም። ሐዋሳ ደግሞ እንደምታውቃት በጣም ምርጥ ከተማ ናት። ማለት በቃ የሆነ ሰው ያለው ውስጡ ውብ የሆነ ነገር እንዲያወጣ የምታስችል ከተማ ናት። እና በዛው አጋጣሚ ነፍሱን ይማረው አንድ ጓደኛ ነበረኝ። እሱም ከኔ ጋር ፍትህ ማሻሻያ የገባ በረከት መልስ የሚባል ጓደኛ ነበረኝ። እሱ ነው እና ሐይቅ ዳር ብዙ ጊዜ እንሄድ ነበር ለመዝናናት ስንሄድ ዘፍንለት ነበር።
ከዛ እሱ ነው የመዝፈን እቅድ ካለህ ለምን አትዘፍንም ብሎ በጣም የገፋፋኝ እሱ ነው። ከዛ እዛው የነበሩኝ በፊት የጻፍኳቸው ግጥሞች ወደ ዘፈን እንዲሆኑ አመቻቸውኝ። ዜማ እንዴት ይሰራል የሚለው ነገር ብዙ know-how የለኝም፣ ግን ደፍሬ እዛው ነው የጀመርኩት። ማንም እንዲያርግ እንዲያርግ ሳይለኝ ከሌላም ዘፋኝ ሳልገናኝ ማለት ነው። እና እዛው እያለሁ እንግዲህ የ10 ዘፈን ግጥምና ዜማዎች ሰርቼ ጨረስኩኝ ማለት ነው። እዛው።
እንዴት ነበር አቀባበሉ?
በጣም አሪፍ ነበር። እስካሁን ድረስ ያው ዘፈኖቹ በጣም ይደመጣሉ። ይኸው እስካሁን ባለው እንትን ውስጥ እንደውም አንዳንዶቹ ልክ አዲስ እንደወጡ ዘፈኖች ናቸው። በተለይ ቲክቶክ ከመጣ በኋላ viral ሆነው እየወጡ፣ በተለይ አንድ ስለ እናት የዘፈንኩት ዘፈን አለ። አንደኛው ደግሞ የቻሃ መርካማ የሚል ዘፈን አለ። አንድ ደግሞ የረምድን ጉራጌነትና የሚል፣ ሶስቱ ዘፈኖች ያኔ የተሰሩ ዘፈኖች ናቸው። ግን ከሆነ ጊዜ በኋላ ይሄ መልሰው በጣም የማበብ ነገር የታየባቸው እዛ አልበም ውስጥ የነበሩት ዘፈኖች ናቸው። እስከ ዛሬ ድረስ በጣም በ positive ዘፈኖቹ በሰማኋቸው ቁጥር የሆነ የሚሰማኝ ጥሩ ስሜት አለ። በጣም አሪፍ ነበር አቀባበሉ፣ በጣም ምርጥ ማለት ነው።
የቻ መርካማን እንጫወታታ።
ይቻላል። የቸኻ መርካማ ገረድ ሞገመነ ባዘራንኩ በቃያህ እንዴ ንትየየነ ኸረኒ እምቧርምታ ዝካቃነረዌ ቤንተስና ቀመክንም ኪምበታክንም ታይዌ ባባ ፍራንሷ ገን ወዬ ቡመርፋ አርዳቃያ እወዮ በጉብር የብምድብር እወዬ አፍጥሬ ጆካምያን እወዮ የቸኻ አፈር ገፎም እወዬ ቴራምጂ ወጨዌን እወዮ ነንምተ እትመታን እወዬ ያዝወና አንኸረዌን እወዮ ገረበ ረሸምሽ በማርያም ባርኪም ተደንበት ጨፈርኪን የደው ነሸኪም በሰበና ቆጠር እንኮ ያስረ በሙናና መኽር ጉድ ማጠረ ጫማነሬ ቢነቋም ጎማረ እያገና የት ያለች እንድብር ተገንገረድ ቢተር መምሪሽር ተገንገረድ ቢተር መምሪሽር ቲረም ጂሰብ ቢተር መምሪሽር ተገንገረድ ቢተር መምሪሽር ቲረም ጂሰብ ቢተር መምሪሽር።
ምርጥ ሙዚቃ ነው በጣም። እንግዲህ ሙዚቃዎች አዲስ እንደመሆን መጠን ምናልባት አዲስ ሙዚቀኛ ሲጀምር የተለያዩ የግጥምና ዜማ ባለሙያዎች ተገኝተውበት ቢሆን የይዘቱ መለያየት ምናልባት የተለያዩ ይዘቶች መዳሰሱ ብዙም ላያስገርም ይችል ይሆናል። የሰዎችም ምርጫ የተለያየ እንደመሆኑ መጠን የፍቅር ብቻ መዝፈን የሚወዱ ሰዎች አሉ። ምን አይነት ይዘቶች ነበሩ ያንተ ግን የመጀመሪያ ሙዚቃውን ስትሰራ?
የሚገርም የ senior ባለሙያዎች ሲሰሙት፣ የኔ senior ኦች ሲሰሙት በቃ ማለት እኔ አዲስ ሆኜ የሰራሁት አይደለም የመሰላቸው። ሁሉም ሳሳያቸው ጨርሼ ሙዚቃ ቤት ለማሳተም ሳሰማቸው ማን ነበረ አብሮ ሲሰራ የነበረው ብለው ሲጠይቁኝ ነበረ። እነ አለማየሁ ወልዴ የጉራግኛ ድምፃውያን፣ እነ አለማየሁ ወልዴ፣ እነ በድሩ ከማል፣ ሌሎችም እንደዚህ እያስደመጥኳቸው ሲሄድ ማን ነበር እንትን ያለልህ? ይታገሱም አሁን ከሙዚቃ ወጥታለች፣ ይታገሱ መለሰ፣ እሷ እንደውም በ choir ሰርታልኛለች በሌለውበት እንዲሁም ማለት ነው። እና የሆነ ሰው አግዞኝ ግጥም ዜማ አግዞኝ የሰራኋቸው ነበር የሚመስሉት። ይዘታቸው ስለ ፍቅር፣ ስለ ባህል፣ ስለ ሰርግ፣ ስለ መልካምነት። አንዳንዶቹ አንድ ደግሞ እግዘር መገናህ የሚል አለ። ይሄ ለፈጣሪ እንደ ጸሎት ሁላ የሚመስል እንደዛ አይነት ብዙ አይነት ይዘቶችን ነበር እንትን ያልኩት። ምክንያቱም ብዙ ሙዚቃ እየሰማሁ ስላደግኩኝ በአንድ አልበም ውስጥ ምን content መኖር አለበት የሚለውን ነገር፣ በረጅም ጊዜ እንትን ውስጥ ምን content ሲኖር አንድ አልበም ሊያምር ይችላል የሚለውን ነገር እንትን እያልኩኝ ነው እያሳደግኩኝ ነው ያደግኩት። So በዛ ምክንያት የ content እንትኑ ይሄ ብዙ ልምድ ያለው ሰው ብዙ ባለሙያዎች ተሳትፎበት የተሰራ አልበም እንጂ ብቻ ጀማሪ ሆኜ የሰራሁት አልበም አይመስልም ነበር። በድፍረት ማውራት የምችለው ይሄንን ነው።
ደስ ይላል በጣም፣ ምክንያቱም ስራዎች አንዳንዴ ራሳቸው የሚናገሩት ነገር ስላለ። እንግዲህ ያ ሙዚቃ ወጥታ አቃቤ ሕግ ነው የሆንከው።
አዎ።
ሕግና ሙዚቃ ደግሞ በጣም ይሄ ሕግ በጣም ጠበቅ ያለ ነገር ነው። ሙዚቃው ደግሞ መዝናኛ ነው። ወደ ስራ ገባክ። ሙዚቀኛ ነህ። ሰዎች ምን አይነት ስሜት ነበር የሚሰማቸው አንተን ሲያዩ?
ግራ የሚያጋባ ነገር እስካሁን ድረስ ነው የምነግርህ። አሁን ራሱ ጠበቃ ሆኜ የሚያገኙኝ customer ኦች ሙዚቃ ዘፋኝ መሆኔን እንትን ሲሉ የሚደነግጡ አሉ። ድብልቅልቅ ያለ ነገር፣ ምክንያቱም አንድ ሰው ዘፋኝ ነው ስትል የሚያዝናና ሰው ነው። በቃ ዘፋኝ ሲባል ፊት ለፊት የሚመጣው ተዝናኖትን ነው። ሕግ ሲባል፣ ፍርድ ቤት ሲባል ሰው የሚሰማው፣ ፖሊስ ጣቢያ፣ አቃቤ ሕግ ሲባል የሚሰማው ስሜት ሌላ ስሜት ነው። እነዚህ ሁለቱ ስሜቶች ይዘህ ለመሄድ በጣም በጣም ፈታኝ ነው።
Even አንዳንዶቹ የገጠሙኝ በጣም ከባባድ ጊዜያቶች ሁላ ነበሩ። መድረክ ስዘፍን ሁላ አንዴ አስረኸኛል ሁላ ያለኝ ሰው አለ። መድረክ እየዘፈንኩ ድሮ አስረኸኛል አቃቤ ሕግ እያለ ያለኝ ሰው አለ። Social media ም ላይ እንደዚህ challenge የሚያደርጉ፣ አንተ ያው እዛ የህጉ ስራ ስትሰራ ሁሉ ሰው አታስደስትም። ፍርድም አቃቤ ሕግም ሆንክ ዳኛም ሆንክ ፍርድ ስትሰጥ አንዱን ታስደስታለህ፣ አንዱ ይቀየማል። ያው የፍርድ ባለመብት ይደሰታል፣ የፍርድ ባለዕዳ የሆነው ደግሞ ይቀየማል። ሁሉም ሰው ደግሞ ህጉ ነው እንድረታ ያደረገኝ አይልም። ዳኛው፣ አቃቤ ሕጉ፣ ፖሊሱ ምናምን ብሎ ነው blame የሚያደርገው ማለት ነው። ያንን ይዘህ እዚህ ጋር ደግሞ art ኡ ጋር ስትመጣ even ስራ ቦታ ላይ፣ ቢሮህ ላይ በግልጽ እኔ አንዴ ግምገማ ላይ አንድ ባልደረባ ያለኝ ሁለት ትልልቅ ሙያ ይዘህ አይከብድህም ወይ? ስራ ሂደት አስተባባሪ ነበር ያኔ ክስና ምርመራ የሚባለው ስራ ሂደት። ሁለት ትልልቅ ሙያ ይዘህ እዚህም ስልጣን ኖሮ አይከብድህም ወይ? በቃ አቃቤ ሕግ ባለሙያ ብትሆን ይበቃሃል፣ ይህ ስልጣን ለሌላ ሰው ልቀቅ ያለኝ ሰው አለ። እንትን አለ፣ ብዙ ጫናዎች አሉ። እንዲህ እንደ ነበልባል የሚፋጅ ማለት በሁለት ዲሲፕሊን ውስጥ እንትን መሆን ከባባድ ነገሮች አሏቸው። በጣም ብዙ ጫናዎች ስላሉ ለሰዎች አልመክርም። አንዳንዴ ባክነህም ልትቀር ትችላለህ። አንዱን በጣም ትወደውና ወሳኙን ነገር ጥለህም ልትሄድ ትችላለህ። ጥንካሬ ይፈልጋል። ጠንካራ ስነልቦና ይፈልጋል። ጠንካራ ሰራተኛ መሆን ይፈልጋል። ጥሩ ዲሲፕሊን ይፈልጋል። እና በዛ መልኩ ነው እልሃለሁ።
አዎ፣ እንዲህ አይነት ሙያዎችን ወይ ሁለት ሙያዎችን ለማድረግ ራስን መስጠት ግዴታ ይፈልጋል። ሰው በተለያዩ የህይወት መልክ ውስጥ ነው የሚያልፈው። ከልጅነት አልፎ በስራ ህይወት ይሄድና አዲስ የሚለውን ነገር ሁሌ ይናፍቃል። በቅርቡ ደግሞ አዲስ አልበም አውጥተሃል።
አዎ።
ሶስተኛ አልበም ነው። እንዴት ተሰራ? እስቲ ስለሱ እናንሳ።
አዎ፣ ማለት ስራው ከ2 ዓመት በፊት ጀምሮ የተጀመረ ስራ ነው። በተለይ ግጥምና ዜማ ማሰባሰብ፣ ስቱዲዮ sample መስጠቱ 2 ዓመት እና ያው ምንድን ነው የማደርገው፣ ግጥም ዜማ ለመስራት ጓደኞቼን ሰበስብና እንዲህ እንትን የለኝም፣ ደፋር ነኝ። ግጥም የሰራኋቸው አነብላቸዋለሁ። በተለይ ከ art ውጭ ያሉት ሰዎች ብዙ ጊዜ ማግኘት access ኡ ባለሙያ የሆኑ እንደኔ መንግስት ቢሮ በደንብ አነብላቸዋለሁ። እንደዛ እያረኩ develop ያረኳቸው ግጥሞች ናቸው። ከዛ በኋላ ግን ዜማዎቹ ስሰራ የአንዳንድ አርቲስቶች comment እየተቀበልኩ እንደዛ ነው የሰራኋቸው። ጊዜ ወስጄ አንዳንድ እያልኩኝ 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 ለአቅመ አልበም ያበቃኋቸው ዘፈኖች ናቸው።
በቅርብ ጊዜ ስለወጣ በሂደት ነው። ሙዚቃዎች ደግሞ ተደማጭነታቸው ምናምን በሰፊው ደግሞ ክሊፕ ስትሰራላቸው ተገናኝተን እንጫወታለን ብዬ አስባለሁ። አዲስ አልበም ብቻ አይደለም እንግዲህ አምደ ገብርኤል ይዞ የቀረበው፣ በቅርቡ ደግሞ ካገባ በኋላ ልጅም ወልዷል ተባለ።
ልጅ ወልጃለሁ።
ክረምቱ በሙዚቃው ብቻ ሳይሆን በልጅም ቤቱ ሞቋል ብዬ ነው።
Exactly፣ እውነት ነው። የመጀመሪያ ልጄን ወልጃለሁ። ሐምሌ 17 ወልጃለሁ። እግዚአብሔር ይመስገን። እንግዲህ በጣም ትልቅ እንትን ነው። አልበም ባወጣሁኝ በቃ በወራቶች ልዩነት ሰኔ ላይ፣ ሰኔ አጋማሽ ላይ አልበም አወጣሁኝ። ከዛ አንድ ወር ሳይሞላ ልጄ ተወለደ። የልጄ ስም ደግሞ ዳሪም አምደ ገብርኤል ይባላል። ዳሪም ማለት በጉራግኛ ተባርኳል፣ ተመርቋል ማለት ነው። የተባረከው አምደ ገብርኤል ነው። በልጅ ተባርኬያለሁ፣ በልጅ ተመርቄያለሁ። ያው እግዚአብሔር ይህንን ጨምሮልኛል ማለት ነው። በጣም ደስተኛ ሆኛለሁ። በእውነት ልዩ ጊዜ ነው ይሄ አመት ለእኔ በጣም ምርጥ ጊዜ፣ ምናልባት ከኖርኩባቸው አመታቶች ትልቅ ቦታ የምሰጠው አመት ነው። እሱም ብቻ ሳይሆን ከመንግስት ቢሮ ወጥቼ ጠበቃም የሆንኩበት አመት ነው። አዳዲስ ነገሮች፣ ብዙ ነገሮች የለመድኩበት አመት ነው። በጣም የምወደው አመት ነው። ምናልባት በእድሜ ዘመኔ ሁሌ ላስታውሰው የምችለው አመት ነው።
ብዙ ጊዜ ይነሳል። እንደውም ሰይፉ ፋንታሁን ምን ይላል? የልጅ ስም የሚጠቅመው ለአባት ነው ይላል። እና ዳሪም ለእኔ እንዳልከው ብዙ ጊዜ የልጅ ስም ላይ ሰው ሀሳቡን፣ ምኞቱን፣ አንዳንዴ ህልሙንም ያለፈበትንም ጊዜ የሚያስቀምጥበት ነው እና በጣም ደስ የሚል ነው። እንግዲህ ክረምቱን አንተ በሙዚቃህና በልጅህ ቤትን እያሞክ ነው፣ ሌሎቹ በሙዚቃ ዘና እንዲሉ ይሆናል። አዲስ አልበም ወጥቷል። መጠሪያ ያረከውም አለ። ያለ ምክንያት መጠሪያ አታረግም እና መጠሪያውን ያልክበትን ምክንያትና ሙዚቃውን ተጫውተን እንሰናበት።
የአልበሙ ርዕስ ወሄነት የሚል ነው። ወሄነት ማለት መልካምነት ማለት ነው እና ወሄነት የገጉ ይባላል በተለምዶ በጉራግኛ፣ መልካምነት ለራስ ነው ነው። እውነት ነው። ሰው የሰራውን የዘራውን ነው የሚያጭደው፣ የሰራውን ነው የሚያገኘው።
ልክ በአማርኛ ዘፈን ላይ ከማን ዘፈን መልእክቱ ላቀራርብልህ መሰለ? እንትና ወንድሙ ጅራ የዘፈነው ዘፈን ታደላል እንዳደራ፣ ሰው ደግም ሰራ ክፉም ሰራ ሁሉም በእጁን ያገኘዋል መች ይቀራል።
ይቆይ እንጂ
እሱ ዘፈን በቃ እዛ ጋር ካሉት ሀሳቦች በጣም የሚቀራረብ ነው እና በዜማ ትንሽ ልበለስ፣ ሞክሬያት አላውቅም። በነገራችን ላይ interview ላይ ቀርቤ። የዘድረ ንብረት ምርመምር ኸረም የድረ ወኺነት አኳሄ ወረም ይሽርሽ ሞሮት ንቅ የማረጉ ያኔዊ ወሬ ወኼነት የገጉ። የዘድረ ንብረት መምር መምር ኸረም የድረ ወኼነት አኳሄ ወረም ይሽርሽ ሞሮት ንቅ የማረጉ ያኔዊ ወሬ ወኼነት የገጉ አንቄ ጌታ ትከው ወኼነት የገጉ ባድፋፈሪ ሜጌ በደብያሪ ኤማ ወኼነት የገጉ ኤያዣንገረቁ ነገም ያኼራሜ ወኼነት የገው የዛሜ ቤተንዳ ይሽርቃነት ወትና ወሄነት የገው የዘር የፊሸንዳ አባንዳ ሜት መደረንዳ ነፈሮም ቅራቦም ጉርዳ በዘበር ወሄነት ዋረም እንም ያርዋና ባንበና ኳረም ወሄነት ያድር የገጉ ወሄነት ያድር የገጉ እላሙ የብሶ ዘር በዣፈር ሰብቲያ ኸድር ቴት ኸድር አባ ፍራንሷም የኻሩ ሰበና የትማር የባሩ ያትየደሮይ ጡር ንቆጉ ወኼነት ያድር የገጉ ወኼነት ያድር የገጉ ወኼነት ያድር የገጉ ወኼነት ያድር የገጉ ወሄነት ያድር የገጉ።
መልካምነት ለራስ ነው ብለናል።
መልካምነት ለራስ ነው።
በጣም ደስ ይላል። ሰፊ ጊዜ ሰጥተህ ካለ ጊዜ ላይ ቆጥበህ ለቃለ መጠይቅ ፈቃደኛ ስለሆንክ በ OBN Horn of Africa እና እንዲሁም በማለፊያ እንግዳ ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ። ምናልባት ለአድናቂዎቼ፣ ይህን ፕሮግራም ለሚከታተሉ፣ በቅርብ ጊዜ ከአልበም ውስጥ የተወሰኑት ዘፈኖች፣ አልበሙ በጥሩ ሁኔታ እየተደመጠ ይገኛል። ጥሩ ተቀባይነትም አግኝቷል እና ያው አማርድ Entertainment ራሴ ማስተዳድረው የራሴ የ YouTube channel ነው። ሁሉም ሰው ገብቶ ዘፈኖቹን እንዲያይ invite አደርጋለሁ። ክሊፖች በቅርቡ ሰራለሁ። አንድ ሁለቱ ዘፈኖች በክሊፕ ይወጣሉ። ከዛ አለፍ ሲል ደግሞ ከአሁን በኋላ ምናልባት በነጠላ ዜማ ጉራግኛን በሬጌ፣ ጉራግኛን በ hip hop፣ በ rap፣ በ rock፣ በሌሎችም የሙዚቃ ስልቶች እየሞከርኩ ስለሆነ እነዛን ስራዎች አልፎ አልፎ ጣል ጣል እያረኩ ለመስራት ነው ካሁን በኋላ ዝግጅቴ፣ ባህሉንም ሳለቅ ማለት ነው። እንግዲህ እናንተም እንግዳችሁ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ ወንድሜ።
እንግዲህ ከቅርብ ጊዜ ደግሞ ክሊፑ ሲወጣ እኛም ወደ ተመልካቾች የምናደርስ ይሆናል። ምርጫችሁ አድርጋችሁ ተመልካቾችም እየተመለከታችሁን ስለሆነ ከልብ እናመሰግናለን። ቆይታ ያደረግነው ከህግ ባለሙያ፣ የግጥምና ዜማ ደራሲ፣ ድምፃዊ፣ ሁለገብ የጥበብ ሰው ማለት ይቻላል ከአምደ ገብርኤል አድማሱ ጋር ነበረ ቆይታ ያደረግነው። በቆይታችን እንደተዝናናችሁ አንጠራጠርም። ሳምንት በሌላ እንግዳ የምንመለስ ይሆናል። እስከ ሳምንት ቸር ሰንብቱልን።